በምስራቅ ሸዋ ዞን የተገነባው የቡልቡላ የግብርና ምርት ማቀነባበሪያ ፓርክ የግብርና ምርቶችን እሴት ጨምሮ ለሀገር ውስጥና ለውጭ ገበያ ማቅረብን ዓላማው ያደረገ ነው። በኦሮሚያ ክልል የተለያዩ የስራ ኃላፊዎችና ባለሀብቶች የቡልቡላ የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክን ጎብኝተዋል። በፓርክ ውስጥ በግብርና ማቀነባበሪያ ዘርፍ የተሰማሩ ባለሀብቶችም በፓርክ ውስጥ የተሟላ መሰረተ ልማት መገንባቱን ይናገራሉ። በአካባቢው ለፋብሪካ ግብዓት የሚሆኑ የግብርና ምርቶች መኖራቸው ደግሞ ስራቸውን የተሳለጠ እንዳደረገው ነው የገለጹት። በተጨማሪም በፓርኩ የተሰራው መሰረተ ልማት ለስራቸው ምቹ ሁኔታ እንደፈጠረላቸው ገልጸው ከአርሶ አደሩ ጋርም የገበያ ትስስር መፍጠሩንም አንስተዋል።
ምርቶቻችን እንግዲህ አቮካዶና ጥቁር አዝሙድ ነው የምናመርተው። ጥቁር አዝሙድ ወደ አውሮፓዎች ይሄዳል። አቮካዶ ቻይና ሀገር እንልካለን። የገበያ ትስስር መፍጠሩ ማለት አንደኛ ከአካባቢውም ጋር ያሉ የስራ እድል ትፈጥርላቸዋለህ። እቃዎች ጥሬ እቃ ታስገባለህ፣ ከነሱም ትገዛቸዋለህ ዩኤኖች ላይ። በዛው ልክም ደግሞ በዛው ልክ ተቀጥሮ የሚሰራው የሰራተኛው ልክ በዛው ይበዛል። ለሀገርም ደግሞ አውጥተህ ዶላር የሀገርህን ብር አውጥተህ ዶላር መልሰህ ለሀገር የምታመጣበትና አንተ የምትጠቀምበት chance ነው ማለት ነው። ኢንዱስትሪ ፓርክ ውስጥ የማይገኝ chance ነው።
የጀመርነው እስካሁን አዲስ አበባ ላይ ነበረ roast እያደረግን የምንልከው። አሁን እዚህኛው ላይ በጣም በስፋት ብዙ የሰራተኛ ኃይልን በማካተት cookies አሉ። Cookies ኦች በቡና ውስጡ መሀላቸው ቡና ያላቸው cookies ኦች፣ እንዲያውም የተፈጩ ቡናዎች። ኢንዱስትሪ ፓርኩ በጣም ምቹ የሆነበት ትልቁ እንትን ከአዲስ አበባ በጣም ቅርብ ነው። Maximum 1 ሰዓት ተኩልና 1 ሰዓት ከምናምን ነው ነድተን የምንመጣው። ሁለተኛ ፓርኩ እንደምታየው በጣም የተመቻቸ ነው።
በፓርኩ ስራ የተፈጠረላቸው ዜጎች በበኩላቸው በሚያገኙት ገቢ የራሳቸውንና የቤተሰቦቻቸውን ሕይወት ከመለወጥም ባሻገር ለተሻለ ስራ የሚሆናቸውን ክህሎት እየቀሰሙ መሆናቸውን ተናግረዋል።
Maatii kiyyattiin jiraachisaa jira.
በሚገኘው ገቢ ራሴንና ቤተሰቤን እያስተዳደርኩ እገኛለሁ። ከዛም አልፎ ወንድሞቼን እያገዝኩ ነው። ከዚህ በተጨማሪ በፓርኩ የተለያዩ ክህሎትና እውቀት ያላቸው የሀገር ውስጥም ሆነ የውጭ ዜጎች ስላሉ ከእነሱ ልምድ እየቀሰምኩ እገኛለሁ።
ስራ አጥ ነበርኩ። አሁን በፓርኩ ስራ አግኝቻለሁ። ተቀጥሬ በማገኘው ገንዘብ ራሴንና ቤተሰቤን እያስተዳደርኩ ነው።
የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሰናይት መብሬ 42 ባለሀብቶች በቡልቡላ የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክ ለመስራት ውል መፈጸማቸውንና ወደ ስራ ሲገቡ ከ16 ሺ በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥሩም ጠቁመዋል። የቡልቡላ የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክ በመቂ፣ በሻሸመኔ፣ በወለንጭቲ፣ በባሌ ሮቤ፣ ዶዶላና ኢተያ ግንባታ ላይ ያሉ ስድስት የትራንስፎርሜሽን ማዕከላትን ያቀፈ መሆኑንም ገልጸዋል።
ዛሬ ላይ 42 የሚያክሉ ከ MOU ከፈረሙ ሶስት ባለሀብቶች ጭምር ማለት ነው። በዚህና በአጎራባች ላይ ባሉ የተቀናጀ የግብርና ኢንዱስትሪ ፓርኩ ስር የለሙ የገጠር የሽግግር ማዕከላት የሚባሉ መቂ ላይ፣ ሻሸመኔ ላይ፣ ባሌ ሮቤ ላይ፣ ዶዶላ ላይ፣ ኢተያ ላይ ያሉንን ጨምሮ ማለት ነው 42 ባለሀብቶች አሉ። 276 ቢሊዮን በላይ ካፒታል ያስመዘገቡ ናቸው። 16,100 ስራ ይፈጥራሉ ተብሎ የሚጠበቁ ናቸው። 11 የተለያዩ product ኦችን ያመርታል።
የጨፌ ኦሮሚያ ምክትል አፈ ጉባኤ ኤልያስ መታ በበኩላቸው በፓርኩ የተመለከቱት ስራ አጠቃላይ የሚያስደስት መሆኑን ገልጸው መንግስት በቀጣይ የታለመለትን ግብ እንዲመታ በትኩረት ሊሰራ ይገባል ብለዋል።
Walumaa galatti wanti nu ilaalle hundumtuu, wanti jalqabamee jiru hundumtuu
በአጠቃላይ በፓርኩ እየተሰራ ያለው ስራ እኛ የተመለከትነው ስራዎች ሁሉም በጣም የሚያስደስትና በቀጣይ በደንብ መስራት እንዳለብን ተስፋ የሚጭሩና የበለጠ ማድነቅና መስራት እንዳለብን የሚያሳይ ነው። ይህን የጀመርነውን ጥሩ ተግባር በቀጣይነት ዘላቂነት ባለው መልኩ የሚቀጥሉበት የግብርና ጥሬ ምርቶች ሳይቋረጡ መቅረብ አለባቸው። ልክ እንደ ሌሎች ጎረቤት ሀገራት በቅንጅት መስራት ያስፈልጋል።
የቡልቡላ የተቀናጀ የግብርና ምርት ኢንዱስትሪ ፓርክ ሙሉ በሙሉ ስራ ሲጀምር ከ70 ሺህ እስከ 100 ሺህ ለሚሆኑ ዜጎች የስራ ዕድል እንደሚፈጥር ከኦሮሚያ ኢንዱስትሪ ፓርክ ልማት ኮርፖሬሽን የተገኘ መረጃ ያመላክታል።